ያለፉት በዓላት ሁሉ በሰላም አክብረን አሳልፈናል። በዚህ አካባቢ ያለነው ግን ብዙ ችግር እንዳለ ይታወቃል። ይህንን እድል ያላገኙ ብዙ ናቸው። ያለበትን ሁኔታ ታውቃላችሁ። ያለብንን ችግር ታውቃላችሁ። አትበላሉ፣ አትጣሉ፣ አትጨቃጨቁ። ክርስቶሳውያን፣ የክርስቶስ ተከታዮች፣ የክርስቶስ ተማሪዎች፣ የክርስቶስ ልጆች ማለት ነው ክርስቲያን ማለት። ግን ስሙ ብቻ ነው ወይስ እየሰራንበት ነው? ስሙ ብቻ ነው የያዝነው ወይስ ተግባሩንም ጭምር ነው?
ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አቡነ ሰላማ የምዕራብ ጎንደር ሊቀ ጳጳስ፣ የተከበራችሁ አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣
መዘምራን፣ እንዲሁም በዚሁ አውደ ምሕረት የተገኛችሁት በክርስቶስ ክርስቲያን የተባላችሁት ወገኖቻችን ሁሉ እንኳን ለዚሁ ለታላቁ የቅድስት ድንግል ማርያም በዓል በሰላም አደረሰን አደረሳችሁ። ሰሞኑን ያለፍናቸውን ሳምንታት ሁሉ የበዓላት ሳምንታት ነበሩ። እነሱም መጀመሪያ ቅዱስ ዮሐንስ ነው፣ አዲስ ዓመት፣ ከዛ ደግሞ በዓለ መስቀል ነው። አሁን ደግሞ እንደገና የቅድስት ድንግል ማርያም በዓል ነው እና እግዚአብሔር እነዚህን በዓላት፣ የተቀደሱ በዓላት፣ የረሳሁት አለ እዚህ የጥንታዊ ኢትዮጵያ ሊቃውንት ማነው አርበኞች፣ ጀግኖች አርበኞችም እያየሁ ነው እዚህ በከፊል። እና እንኳን ደህና መጣችሁ አባቶች፣ እንኳን ደህና መጣችሁ። እና የእነዚህን በዓላት በሰላም፣ በፍቅር፣ በአንድነት ለማክበር ስላበቃን እግዚአብሔር አምላካችን ስሙ የተቀደሰ ይሁን። ወገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገ። ጌታችን መድኃኒታችን ኢየሱስ ክርስቶስ 5500 ዘመናት ሁሉ ተለያይቶ የነበረ፣ እግዚአብሔርና ሰው ተለያይቶ የነበረው እግዚአብሔርና ሰውን ያስታረቀ መስቀል የሰላም፣ የፍቅር፣ የአንድነት፣ ከእመቤታችን ቅድስት ድንግል ማርያም የተወለደውን ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሰላምን አደረገ። እንግዲህ የሰላም አምላክ ሰላም በምድር እንዲኖር መስዋዕትነት ከፍሎ በመስቀል ላይ ተሰቅሎ መከራ መስቀልን ጽዋቶ መስቀልን ተቀብሎ ተለያይተን የነበርነውን ሁሉ አስታረቀን ሰውንና እግዚአብሔር። እና ወገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገ። በመስቀሉ በመሰቀሉ ሰውን ከጠፋበት፣ ጠፍቶ ከነበረበት፣ በኃጢአቱ፣ በበደሉ፣ በስህተቱ ጠፍቶ የነበረውን የአዳም ልጅ ወደ ጥንተ መንበሩ የመለሰ ነው መስቀል። እንግዲህ መስቀል ማለት የሰላም፣ የፍቅር፣ የአንድነት ነው እና እግዚአብሔር አምላክ መስቀሉ ዓለምን ሁሉ አድኖ የዓለምን ሁሉ የዓለም መድኃኒት ተብሎ በዓለም የነበረውን ችግር ሁሉ አስወግዶ ባርኮ ቀድሶ ተሸክመነው 5500 ዘመን ተሸክመነው የነበረውን የበደል ዕዳ አራግፎ ከዚህ ደረጃ ላይ አድርሶናል። እንግዲህ ጌታችን ኢየሱስ ክርስቶስ ብሉይ ኪዳንን ወደ ሐዲስ ኪዳን ሲለውጥ ምንድን ነው ያላቸው? ወእሁበክሙ ሐዲሰ ትእዛዘ ከመ ትትፋቀሩ በበይናቲክሙ በከመ አነ አፍቀርኩክሙ ነው ያለው። አዲስ ትእዛዝን ሰጥቻችኋለሁ፣ እኔ እንደወደድኳችሁ እናንተ ደግሞ እንድትዋደዱ እንድትፋቀሩ አዲስ ትእዛዝን ሰጥቻችኋለሁ አለ። ይህን አዲስ ትእዛዝ እኛ ተጠቅመንበት እንደሆነ ወይም አልተጠቀምንበት እንደሆነ እንግዲህ እናንተ ታውቃላችሁ። አዲስ ትእዛዝ፣ ወእሁበክሙ ሐዲሰ ትእዛዘ ከመ ትትፋቀሩ በበይናቲክሙ በከመ አነ አፍቀርኩክሙ ወበዝንቱ የአምረክሙ ኩሉ ከመ አርዳኢየ አንትሙ። በመስቀል በዚሁ ትእዛዝ፣ ይህንን ትእዛዝ ተቀብላችሁ የተፋቀራችሁ እንደሆነ፣ የተዋደዳችሁ እንደሆነ የእኔ ደቀ መዛሙርት መሆናችሁን በዚህ ትታወቃላችሁ። የክርስቶስ ተከታዮች መሆናችን የሚታወቀው በፍቅር ነው። መገለጫችን፣ መታወቂያችን ፍቅር ነው። የክርስትና ሕይወት፣ የክርስትና እምነት መታወቂያው ፍቅር ነው። እግዚአብሔር ፍቅር ስለሆነ እኛ ደግሞ የክርስቶስ የእግዚአብሔር ልጆች ከሆን መፋቀር አለብን፣ መዋደድ አለብን፣ መረዳዳት አለብን፣ መተዛዘን አለብን። በዚች ምድር ላይ ስንኖር እግዚአብሔርን አስደስተን እኛም ተደስተን የእግዚአብሔር ልጆች ሆነን በክርስቶስ ክርስቲያኖች ተብለን፣ ክርስቲያን የተባልነው የክርስቶስ ተከታዮች ስለሆን ነው። ክርስቶሳውያን፣ የክርስቶስ ተከታዮች፣ የክርስቶስ ተማሪዎች፣ የክርስቶስ ልጆች ማለት ነው ክርስቲያን ማለት። ግን ስሙ ብቻ ነው ወይስ እየሰራንበት ነው? ስሙ ብቻ ነው የያዝነው ወይስ ተግባሩንም ጭምር ነው? እንግዲህ በዚች አውደ ምሕረት ዛሬ ተገናኝተን ይኸው እግዚአብሔርን እናመሰግናለን። መጀመሪያ ሊቃውንተ ያሬድ፣ ከዛ በኋላ ደግሞ የእነሱ ፈለግ የተከታዮች የሆኑትን የሰንበት ተማሪዎች ዝማሬ ሰምተናል። ግሩም የሆነ እንዲያው እግዚአብሔር የሚወደው የሚቀበለው ዝማሬ ሰምተናል፣ ስንሰማ አርፍደናል። ከዛ በፊትም ደግሞ ቅዱስ ቁርባንን የተቀበላችሁ እንዳላችሁ ቅዱስ ቁርባንን ቅዳሴ፣ ስርዓተ ቅዳሴ ተፈጽመዋል እና እኛ በዚች ዓለም በምንኖርበት ጊዜ ጌታችን ኢየሱስ ክርስቶስ ያዘዘን ምንድን ነው? ተፋቀሩ በበይናቲክሙ፣ እርስ በርሳችሁ ተዋደዱ፣ አትጣሉ፣ እርስ በርሳችሁ አትባሉ፣ እንዳትበላሉ፣ አትበላሉ፣ አትጣሉ፣ አትጨቃጨቁ፣ መጥፎ ነገር አታድርጉ። እና እናንተ እንደዚህ ከሆናችሁ የእኔ ደቀ መዛሙርት መሆናችሁን በዚህ ትታወቃላችሁ ነው ያለው። ክርስቶስ የምሕረት አምላክ ነው። ምሕረት በዓለም ላይ ምሕረትን ሊያወርድ ነው የመጣው፣ የተወለደው ከቅድስት ድንግል ማርያም የተወለደው፣ ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በመስቀል ላይ ተሰቅሎ ነው ዓለምን ያዳነው። እና ይህን ከሁሉ ከሁሉ የሚበልጠው ፍቅር ነው። ፍቅር የእግዚአብሔር ባህሪ ነው። ፍቅር የእግዚአብሔር ስጦታ ነው። እርስ በራሳችሁ ተፋቀሩ ነው። ይህንን ብናጠናው ጥሩ ነው። እኛ መቼስ መጥፎኑን ነገር የምናመጣው መመለስም ያለብን ያንን የመጣውን ክፉ ነገር ሁሉ፣ ያመጣነውን ክፉ ነገር ሁሉ መመለስ የምንችለው ያው እኛው ነን ማለት ነው። በእግዚአብሔር ደጋፊነት መንፈስ ቅዱስ እንዲያድርብን፣ መንፈስ ቅዱስ ካደረብን ያው ያለውን ነገር ሁሉ ልናስወግደው እንችላለን። እኛ ያመጣነውን እኛው መልሰን ልንመልሰው ይገባልና የፍቅር ሰዎች እንሁን ነው። ንበሩ ብየ ወአነሂ ብክሙ፣ አለ ክርስቶስ። እናንተ በእኔ ኑሩ አለ። እናንተ በእኔ ኑሩ፣ እኔም ደግሞ ከእናንተ ጋር እኖራለሁ። አዎ፣ እንግዲህ እኛ እንዴት ሆነን ነው ከእሱ ጋር የምንኖረው? እንዴት ሆኖ ነው በእኔ ኑሩ ያለው? እንዴት ሆነን ነው የምንኖረው ከእሱ? በእምነት፣ በአምልኮ፣ በፍቅር፣ በሰላም ሰላማውያን ሆነን የእሱን ትምህርት፣ የእሱን ትእዛዝ፣ ትእዛዙንና ሕጉንና ትእዛዙን ጠብቀን ከሄድን ነው እንግዲህ ከእሱ ጋር መኖር የምንችለው። ሕጉንና ትእዛዙን ጠብቀን ከሄድን የክርስቶስ ልጆች ሆነን የክርስቶስ ተከታዮች ሆነን፣ የእግዚአብሔር ተከታዮች ሆነን በዚች ምድር ብቻ ሳይሆን በሚመጣው ዓለምም በወዲያኛው ዓለምም የእግዚአብሔር መንግሥት እንወርሳለን ማለት ነው። እንግዲህ ያለንበትን ሁኔታ ታውቃላችሁ። ያለብንን ችግር ታውቃላችሁ። ሁላችንም እናውቀዋለን። እኛው ያመጣነው ነው፣ ማንም አላመጣብንም በእውነቱ። እና ይህንን እንዴት አድርገን ነው የምናስወግደው? ይህንን ችግር እናስወግደው እንዴት አድርገን ነው ያልን እንደሆነ፣ ከእሱ ጋር የኖርን እንደሆነ፣ ንበሩ ብየ ወአነ ዲቤክሙ፣ ከእኔ ጋር ሁኑ፣ ከእኔ ጋር ከሆናችሁ ሁሉም ነገር ይፈታል። አዎ፣ በእምነት፣ በአምልኮ፣ በፈሪሃ እግዚአብሔር፣ ሕጉንና ትእዛዙን በመጠበቅ፣ ወእሁበክሙ ሐዲሰ ትእዛዘ፣ የሰጠንን ትእዛዝ በስራ ላይ በማዋል ለሱ በመገዛት ነን ነው። እንግዲህ ከእኔ ጋር ኑሩ ያለው እንደዚሁ ነው። ከእኔ ጋር ከሆናችሁ እኔ ደግሞ ከእናንተ ጋር እኖራለሁ ነው ያለው። እንግዲህ ይሄ አምላካዊ ትእዛዝ ነው። አምላካዊ ትእዛዝ፣ ይህን አምላካዊ ትእዛዝ ካላከበር ልንከበር አንችልም። ፍቅር የሃይማኖታችን መሰረት ነው። የሃይማኖታችን መሰረት ነው ፍቅር። አዎ፣ በዚች ምድር ላይ ካልተፋቀርን፣ ካልተዋደድን፣ በሰላም ካልኖርን የወዲያኛውን ዓለም እንዴት እናገኘዋለን? አዎ፣ ለራሳችን ነው፣ ለራሳችን። ለእግዚአብሔር የምንጨምርበት ነገር የለም፣ የምንቀንስበት ነገር የለም። ለአምላክ ለፈጣሪ ሰማያት ወምድር በራሳችን ላይ ለራሳችን ብለን ተፋቅረን እንኑር። አዎ፣ ተስማምተን እንኑር። እርስ በራሳችን እንዋደድ። የእግዚአብሔር ልጆች ነንና፣ የክርስቶስ ልጆች ነንና ትእዛዙን እንጠብቅ። አዎ፣ ትእዛዙን ካልጠበቅን እኛ የክርስቶስ ልጆች መባል አንችልም። ተከታዮች፣ የእሱ ተከታዮች ከሆን፣ የእሱ ተከታዮች ከሆን እሱ ያዘዘንን በስራ ላይ መዋል አለብን ማለት ነው። አዎ፣ አሁን ዛሬ በዚች ቅድስት አውደ ምሕረት ሲተላለፍ ያረፈደው የቅዱስ ቃል እግዚአብሔር የተቀደሰ ቃሉ የእግዚአብሔር ቃል ያሬዳዊ መዝሙር እንዴት ደስ ይላል! አሁን እኮ የእግዚአብሔርን ትእዛዝ ፈጽመን በትእዛዙ ከሄድን በመንግሥተ ሰማያትም እንደዚሁ አሁን እዚህ እንዳለነው ሁነን እንታያለን ማለት ነው። በመንግሥተ ሰማያትም እንዲሁ እንዳጌጥን፣ እንዳማረብን በእግዚአብሔር መንግሥትም እንገናኛለን ማለት ነው። የእግዚአብሔር መንግሥት እውነትን ይወዳል። የእግዚአብሔር መንግሥት ፍቅርን ይወዳል፣ ሰላምን ይወዳል፣ እርስ በርስ መረዳዳትን ይወዳል፣ መተዛዘንን ይወዳል። ለራሳችን ስንል ሰላማውያን እንሁን። አዎ፣ የፍቅር ሰዎች እንሁን። የእግዚአብሔር ተከታዮች ነን እኮ። ክርስቶሳውያን እኮ ተብለናል። የክርስቶስ ተከታዮች ማለት እኮ ነው። ታዲያ እንግዲህ ስም ብቻ ነው ወይስ በተግባር ላይ አውለነዋል ጉዳዩ? አዎ፣ በተግባር ላይ እናውለው። ለራሳችን ስንል፣ ለራሳችን ስንል፣ ለሕይወታችን ስንል። አዎ፣ እግዚአብሔር መንግስትን ለመውረስ ከተፈለገ፣ በዚህ ዓለምም በሰላም እንድንኖር ከተፈለገ ንፋቀር በበይናቲነ፣ ተፋቀሩ በበይናቲክሙ በከመ አነ አፍቀርኩክሙ። እሱ ጌታ እንዴት አድርጎ ነው እኛን ያፈቀረን? ለእኛ ሲል ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በመስቀል ላይ መሰቀሉ እኮ ነው። የእኛ ፍቅር እኮ ነው አገብሮ መስቀል ላይ ያወጣው። የእኛ ፍቅር ነው። በከመ አነ እሱ ነው የወደደን፣ እሱ ነው፣ እኛ አይደለም የወደድነው። ያፈቀረን እሱ ነው። ተፋቀሩ በበይናቲክሙ በከመ አነ አፍቀርኩክሙ፣ እኔ እንደወደድኳችሁ እናንተ ደግሞ ተዋደዱ እና በሰላም ኑሩ ነው እያለን ያለው የእግዚአብሔር ቃል። እንግዲህ መቼም ቅድስት ድንግል ማርያም አማላጂቱ በአማላጅነቷ የምክንያተ ድኅነት በመሆኗ፣ የምክንያተ ድኅነት በመሆኗ ቅድስት ድንግል ማርያም ምንጊዜም ቢሆን አማላጃችን ናት። የሰላማችን መሰረት፣ ሰውንና እግዚአብሔር እንዲታረቅ የሆነው በእሷ ምክንያት ነው። እግዚአብሔር የታረቀን እሷን ምክንያት አድርጎ ነው። እሷን መሰላል አድርጎ ነው። በመስቀል ላይ ተሰቅሎ ያዳነን እሷን መሰላል አድርጎ፣ እሷን ምክንያት አድርጎ፣ በእሷ አድሮ ለእኛ ሲል ራሱን ዝቅ አድርጎ፣ ራሱን አዋርዶ፣ ራሱን ዝቅ አድርጎ ወደዚህ ዓለም መጣ። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ በመስቀል ላይ ተሰቅሎ ነው ዓለምን ያዳነ እና ይህንን መርሳት የለብንም። አዎ፣ በከመ አነ አፍቀርኩክሙ፣ እሱ እንደወደደን እኛም ደግሞ እርስ በራሳችን መዋደድ አለብን፣ መፋቀር አለብን፣ በሰላም መኖር አለብን ራሳችን ስንል። እንግዲህ እግዚአብሔር አምላክ ይህንን በዓል ለማክበር ያበቃን፣ ሰላሙን የሰጠን፣ በዓለ ቅድስት ድንግል ማርያምን እንዲሁ በዓላቱን ያለፉት በዓላት ሁሉ በሰላም አክብረን አሳልፈናል። በዚህ አካባቢ ያለነው ግን ብዙ ችግር እንዳለ ይታወቃል። ይህንን እድል ያላገኙ ብዙ ናቸው። እግዚአብሔር አምላክ ሰላሙን ይስጠን። እግዚአብሔር አምላክ የቅድስት ድንግል ማርያም በረከት ረድኤት ያሳድርብን። እግዚአብሔር አምላክ ያለውን ችግር ሁሉ አስወግዶ ሰላሙን ይስጠን። ሰላማዊ ቀን፣ ሰላማዊ ጠዋት፣ ሰላማዊ ሌሊት፣ ሰላማዊ ነግህ እንዳስፈጸመ ሁሉ አሁንም ተረፈ መዓልቱን ይባርክልን፣ ይቀድስልን። እግዚአብሔር ይባርካችሁ፣ ይቀድሳችሁ። በዚች አውደ ምሕረት የተሰበሰባችሁት ሁሉ የክርስቶስ ልጆች ሁሉ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ።